ሰብስብ እጅን። በአንተ በኩል ያለው ማን ይብላል? አንተ በሁለት መንጋጋ አትብላ እኮ ነው የምልህ። አፍን ሸፍን፣ አፍን ዝጋና ብላ። ሆ በአንድ መንጋጋ አላምጥ።
እጠፋለሁ፣ እንደውም እጠፋለሁ።
በቃ የኔና አንቺ ነገር ሁልጊዜ ቦሌ ቅዝምዝም ጉለሌ ይሁን እንዴ? እኔን በቃ ሁልጊዜ ንትርክሽን እኮ አልቻልኩም። እባክሽ ድሮንም ማትሪክና ቀበሌ ሁልጊዜ እየዬ ነው። አይገርምሽም? አውቀዋለሁ፣ እኔ አውቀዋለሁ። አዎ እየበላ ምን አልሽኝ? ጨራሽ ቁርጥ አማረኝ ትይኛለሽ? እኔ በሽሮ ሆዴ ተነፍቶ ሁልጊዜ እሮሮ፣ ኧረ ተይ የኔ በረሮ። አንቺ እኮ ክፉ ልማድ ነው ያለብሽ። የመጀመሪያ ልጃችንን ልንወልድ ስንል እኮ መጥቼ ላርስሽ ስል እንዴ ለምሳ ወጥተናል በኋላ ተመለስ ያልሽኝ ልጅ እኮ ነሽ። ክፉ ልማድ፣ ክፉ ልማድ ቶሎ አይለቅማ። እየበላሽ እየበላሽ እኔ ሳለኝ የሚያበላኝ እድሜ ላንቺ የኔ አስኮናኝ። አይ ዘመን አይ ህዝብ እኮ ደጉ ባላገሩ።
እንዴ ታኩር ልጅ ታኩር ሰላም ዋል። ደግሞ ሸገር ልትሄድ ነው አሉ።
አዎ፣ እስኪ ደርሼ ልምጣ። እስኪ እዛ አድናቂዎች ናና እያሉ።
በጣም ጥሩ እኮ ጥሩ ነው። እንደው ሀገሪቷም ጥሩ ነው። አየት እንደው የወንድሜ ልጅ ሚስት ወልዳ እቺ የወሎ ዳቦ ናት። እንደው ለልጆቹ አፋቸው ላይ ጣል የሚያደርጉት።
የወሎ ዳቦ እስኪ ኧረ ጋሼ እኔ ይሄን ይዤ አልሄድም።
ምን ነው?
እዛ ቦሌ እኮ ይሄን እኮ አያውቁትም እኮ፣ ከባድ መሳሪያ እስክ ብለው ልታሳስሩኝ ነው እንዴ?
ማለት
ይሄ እኮ የታንክ ቀላ እኮ ነው።
ኧረ የወሎ ዳቦ ነው ብትል የወሎ ዳቦ
ይሄንን ይዤ አልሄድም። በሻይ እያጠቀሱ ይብሉ ዝም ብለው። እኔ ልንገሮት ልጅ
አቡ አሚራ ለእስታዞች ጠበቃ ሆኖ መጥቷል። ስራውን ለመሸፈን ነው። እያንዳንዱ የኢትዮጵያ ሕዝብ እስታዞችና ቄሶችን ይወዳል ከባለጌዎች በስተቀር። በስራህ ተጋፈጥ። ብዙ ሰው ሸክዋ እያረገብህ ነው፣ ብሬም በልቷል እያሉ 500 500 ሺህ ብር አንጭ እያልክ ታረብ ሀገር ሴት ሰብስበ ሰብስበ ኢትዮጵያ ገብተሃል። ለራስህ በሚሊዮን የሚቆጠር ቤት ገዝተህ ለእሷ የምትፈሳበት ጎጆ ዶሮ እንኳ አልገዛህላት። አምናና ሀቻምና ተኩረኔ ነበር የሚመስለው። የአንገቱ ላይ ጭቅቅት እንኳ በሎሚ ነበር የሚጠራው። ዛሬ ደግሞ ሽቶ የሚያስተዋውቅ።